አቴ ቀለማ የሚለው ነው ጀምረው። ምን አይነት ነገር ነው? በቃ እንደዚህ ዝብርቅርቅ አድርጋችሁ ይህንን ይህ ቤት ነው ያስጠላኝ እኮ እኔ። ዜና ሁሉ ባላነብ ይሻለኛል። ምን ትገለፍጣለህ? ምን እንደዚህ ዘበራርቃችሁ ሳታችሁ አሁን እኔ ዜናም ባላወራ ደስ ላይ ነበር። እጭ እዚህ ቤት እኮ አሁን live መቼ?
Live ገብታል። ገብታል፣ ገብታል። አየር ላይ ነው።
እናንተ ምን ሆናችሁ? ቆይ ቆይ እስኪ እረፍ። ቆይ ገና ነው አሁን እረፍ እንጂ እየሰማን አይደለም እንዴ? ምን ታሾፋላችሁ? ምን አይነት ነው? አንተ ነህ ሁሉ የምታመጣ አጉል ጓደኝነት። ይቅርታ አድማጮቻችን፣ ይቅርታ አድማጮቻችን፣ ተመልካቾቻችን ማለት ነው። ትንሽ ጭንቅላታ ላይ ዞሮ ነው። ይቅርታ። አንድ ጊዜ ብታጠፋልኝ ምን አለበት? አንተ እስከማስተካክል ተው እንጂ እንደ ቤታችሁ እዩ። ቢቀርብኝ ይሻላል እኮ። አንተ ነህ ሁሉም ጉድ የሚሰራ። ዝም በል እባክህ። ናጫ አጉል ዳፋርኩሽ ዋዳድርኩሽ የሚሰራ ቤት። ምን አይነት ላፕቶፕ ነው ነገር ነው በእናታችሁ። እዛ አሁን እናንተ ማሽፉ ደሞዝ ሲደርስ ብቻ አይንን ጎልጉል ክካ። እንደዛ አይነት ቀልድ ቢቀርብ ከነገር ጥሩ ነው። አንተ በተለይ።
ኧረ live ነው አይደል?
እረፍ እስኪ። እናንተ ምንድን ነው አንድ ጊዜ እስከማስተካከል ለምን ትቀርጣለህ? አንተ ተው እንጂ እንደራስህ። ምን አይነት ነገር ነው አንተ? እንደምን ዋላችሁ አዳማጮቻችን፣ የዕለቱን ዜና እናሰማለን። የእቴ ቀለማ ዶሮ በአደባባይ ተደፈረች። ወጣት ፍንዳታዎች ይደግመዋሉ። ወጣት ፍንዳቶች ችግር ፈጠሩ። ግድየለሽ ነጋዴዎች ተጋለጡ። የቻይና ዕቃ የማይረባ መሆኑን ተረጋገጠ። ያለአግባብ የቻይና ሱሪ በመወጣጠር ለአደጋ ማጋለጡን ተገለጸ። የቸኮሎች አብሰለቀሚች። አንድ አህያ በ80 ስፒድ መሮጧን የሕዝብን ቀልብ ሳበች። ዝም ብሎ አፍ መክፈት ለአደጋ ያጋልጣል። ባዮጋዝን አላግባብ በማባከኑ በሕዝብ ተወገዘ። ዜናው የማሰማችሁ እኔ ራሴ ነኝ። ዜናው እንደዚህ ነው። ትናንት በመዝናናት ላይ የነበረችው የእትዬ ቀለሟ ዶሮ ኢሰብአዊ በሆነ ሁኔታ በአደባባይ ላይ ተደፈረች በማለት ዘግበናል። ወንጀሉን ፈጸሙ የተባሉት ዶሮዎች ለምን እንደፈጸሙ ሲጠየቁ ሞዴል የሆነን ውሻ ነው በማለት አስታውቀዋል። ይገርማል። አንዳንድ ግዴለሽ ነጋዴዎች በርበሬ በቀይ አፈር ጋር በመቀላቀል ከገበያ አቅርበው ህብረተሰቡን በመሸመት በርበሬ መስሎት በመጠቀሙ ምክንያት በርካታ የቀይ ብሎኬት ምርት መገኘቱን የሕክምና ባለሙያዎች ገልጸውልናል ለማለት ይከብደናል፣ ሸክምም ሆኖብናል። እግዚአብሔርን አንድ ወጣት ሴት አንድ ቻይና ጠብሳ ለረጅም ጊዜ ስትዝናና በመቆየቷ ምክንያት ማርገዟ ታወቀ። ከቻይና ሳንወጣ በርካታ ሴቶች በቻይና ሱሪ በመወጣጠር ዳላቸውን ወደ ግራና ወደ ቀኝ በማማታት ብዙ ወጣቶች ወንዶች ቀልባቸውን በማማለል እና በማስጎምጀት ላስገድዶ መድፈር እንደሚጋለጡ አንድ ማንነቱ መግለጽ ያልፈለገ አስገድዶ ደፋሪ የሚመለከተው ክፍል ለነገሩ እልባት ቢሰጠው የተሻለ ይመስላል በማለት በሻፈደ አነጋገር ቢገልጽም ብዙዎቹ ማርሻል አርት ተማሪዎች ስለሆኑ አቅማቸው ከበቂ በላይና ከበቂ በታች መሆኑን ብዙ ወንዶች የጫማ ጥፊ ሰለባ መሆናቸው የዓይን እማኞች አስረድተዋል። ፊልሙን ተመልከቱት። በጣም ይገርማል። ተመልካቾቻችን፣ ከአንድ ማስታወቂያ በኋላ እንመለሳለን። የሚቀጥለውን ዜና ለመስማት በግድ ማስታወቂያውን ታዳምጣላችሁ።